በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ሰነበታችሁ? የምሕረትና የቸርነት ሁሉ ባለቤት አምላካችን እግዚአብሔር በእርሱ ምሕረትና ቸርነት ጠብቆ እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል፣ አይሰማለትምም። መጽሐፈ ምሳሌ ምዕራፍ 21 ከቁጥር 13 ላይ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል፣ አይሰማለትምም። ዛሬ ወደ እናንተ የመጣሁበት ዋና ምክንያት የሚጮሁ ድሆች ስላሉ፣ የሚያለቅሱ ድሆች ስላሉ የእነሱን ጩኸትና የእነሱን ልቅሶ ለመጋራት ነው። ይሄ ደግሞ ተፈጥሯዊ ባህሪያችን ነው። የሰው ልጅ ከሚያለቅሱት ጋር ያለቅሳል፣ ከሚደሰቱት ጋርም ይደሰታል። ባህሪው ነው። የሰው ልጅ ብቻ ሳይሆን የእንስሳትም ባህሪያቸው ነው። አንዱ ሲነካ ሁሉም ተባብረው ይጮሃሉ። ይሄ ተፈጥሯዊ ነው። የእግዚአብሔር ቃልም ደግሞ በሐዋርያው በቅዱስ ጳውሎስ መልእክት ምዕራፍ ሮሜ ምዕራፍ 12 ቁጥር 15 ላይ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ ይላል። ተፈጥሯዊ ነው። ተፈጥሯዊ ባህሪያችን ደግሞ በሕግ በመጽሐፍ ደረጃ ተጽፎልናል። እግዚአብሔር ይህንን ብሎናል። ስለዚህ እንዳለው ለመኖር ነው ወደዚህ የመጣሁበት ዋናው ምክንያት ማለት ነው። የሚያለቅሱ አሉ፣ የሚጮሁ አሉ፣ በመከራ ውስጥ ያሉ አሉ። በተለይ ዛሬ በመላው ዓለም ኢትዮጵያውያን የሚጮሁበት አጀንዳ ሰሚ ያጡ፣ የሚያለቅሱ፣ የሚያዝኑ፣ መከራቸውና ጩኸታቸው ልቅሷቸው የሚሰማቸውና የሚያደምጣቸው መንግስት ያጡ፣ ጠባቂ ያጡ፣ ረዳት ያጡ እህቶቻችንና ወንድሞቻችን ናቸው። ከምንም ነገር ጋር ባልተያያዘ መንገድ የታገቱ ገና ወጣቶቹ በዕድሜ ገና ሕፃናት ለአቅመ አዳም ለአቅመ ሔዋን ያልደረሱ ስለ ፖለቲካ ምንም ነገር የማያውቁ ለመማር ለማወቅ ነጋቸውን ለማሳመር ከሚወዷቸው ቤተሰቦቻቸው ተለይተው ከማያውቋቸው ቤተሰቦቻቸው ተለይተው ወደ ትምህርት ቤት የገቡትን እህቶቻችንና ወንድሞቻችንን ለማስለቀቅና የሚሰማ ካለ ወደሚሰማው ለመጮህ በመላው ዓለም ሰላማዊ ሰልፍ እየተካሄደ እናያለን። በእርግጥ ከዚህ ቀደምም በተለያየ መንገድ ጩኸታችንን፣ አጋርነታችንን፣ ሰዋዊነታችንን፣ ባህሪያችንን ለማንጸባረቅ ሞክረናል። ስለዚህ ዛሬም ጩኸት አንድ ጊዜ ጮኸን የምናቆመው ነገር አይደለም። የሚያም ነገር እስካለ ድረስ መጮኻችንን እንቀጥላለን። እስካመመን ድረስ የሚመቱን፣ የሚገርፉን፣ የሚያሰቃዩን እስካሉ ድረስ እስከ በሕይወት እስካለን ድረስ እንጮኻለን። ይሄ ተፈጥሯዊ ነው። የሚሰማ ቢኖርም ባይኖርም ነው የምንጮኸው። ተፈጥሯዊ ነው። ሰው ምንም በሌለበት የሰው ዘር በሌለበት ማለት ሰው በማይኖርበት አካባቢ መከራ የሚደርስበት ሰው ካለ ሰው ደረሰለትም አልደረሰለትም ይጮሃል። ይሄ ተፈጥሯዊ ነው። ህመሙ ነው የሚያስጮኸው፣ መከራው ነው የሚያስጮኸው። በጣም በሚያሳዝን ሁኔታ ግን ከዚህ ውጭ የሆኑ አሉ፣ ባህሪያቸውን የለወጡ ማለት የሰው ህመም የማያማቸው፣ የሰው ልቅሶ የማይሰማቸው፣ ጆሮአቸውን እንዳይሰሙ የደፈኑ ሰዎች አሉ። መጽሐፍ ቅዱስ ግን እንደሚለን በመጽሐፈ ምሳሌ ምዕራፍ 21 ቁጥር 13 ላይ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም ነው የሚለው። ስለዚህ ስንጮህ ለምንድን ነው የምንጮኸው የሚለውን ነገር ስንመለከት በሶስት ነገሮች ምክንያት እንጮሃለን። አንደኛ ሰው ስለሆንን ነው። ቀደም ብዬ እንደነገርኳቸው ሰው ስለሆንን ተፈጥሯዊ ባህሪያችን እንድንጮህ የሚያስገድድ ነው። ርህራሄ፣ ሐዘን ይህ የሰው ልጅ ባህሪ ነው። ስለዚህ ለምንድን ነው የምንጮህ? አንዳንድ ሰዎች እንዲህ ይላሉ፣ ምንድን ነው ትርጉሙ ሰላማዊ ሰልፍ መውጣቱ? በተለይ ጉዳዩ ከመንግስት ጋር የተያያዘ በመሆኑ አባቱ ዳኛ ልጁ ቀማኛ፣ ወደ ማን ይጮሃል? ወደ ማን ነው የምንጮኸው? ማን ነው የምንከሰው? ማንን ነው ደግሞስ የምናስመሰክረው? ለምን እንጮሃለን? የሰላማዊ ሰልፍ እኮ ምንም ትርጉም የለውም የሚሉ ሰዎች አሉ። ግን እንደነገርኳቸው የሚሰማ ባይኖርም ሰብአዊ ተፈጥሯችን ስለሆነ ነው የምንጮኸው። አንደኛው እሱ ነው። የሚያለቅሱ ሰዎች ስላሉ ስለምንራራ ባህሪያችን ስለሆነ ተፈጥሯችን ስለሆነ እናለቅሳለን። መርጠን አይደለም የምናለቅሰው፣ ሃይማኖት ለይተን አይደለም። እንዴ እንስሳ እንኳ ያሳዝናሉ እኮ በአውሬ ሲበሉ እናለቅሳለን እኮ። የሚጮሁ የሚያቃስቱን ስንሰማ እንጮሃለን። ይሄ ባህሪያችን ስለሆነ ነው። አንደኛው የምንጮኸው ለዚህ ነው። ስለዚህ ዓለም ወጥቶ ግልብጥ እያለ ብሎ የሚጮኸው ባህሪው ስለሆነ ነው። የሚራራ ልብ ስላለው ነው። ስለዚህ አንደኛ የምንጮኸው ሰው ስለሆን ብቻ ነው። በመከራ ውስጥ ያሉ አሉ፣ በስቃይ ውስጥ ያሉ አሉ። የነሱ ጩኸት ስለሚሰማን ስለሚያመን፣ መጽሐፍም እንደሚል ከሚደሰቱ ጋር ተደሰቱ ከሚያለቅሱም ጋር አልቅሱ ስለሚል ለዚህ ነው የምንጮኸው። ሁለተኛ የምንጮህበት ምክንያት ለድሆች ነው የምንጮኸው። የመጀመሪያ ሰው ስለሆን ነው። ሁለተኛ የሚያለቅሱ ለሚጮሁ ለሚያለቅሱ ለድሆቹ ነው የምናለቅሰው። ለድሆቹ ነው የምናለቅሰው። ድሆች ሲጮሁ የሚራሩ ሰዎች ይረዷቸዋል፣ ያግዟቸዋል። ከርኅራኄያቸው ከሰብአዊነታቸው የተነሳ ድረሱልን ለሚሉት፣ ተቸግረናል፣ ተጨንቀናል ለሚሉት ነው የምንጮኸው። ሁለተኛ ለዚህ ነው የምንጮኸው። እነዚህ የዩኒቨርሲቲ ተማሪዎች ወጣቶቹ በአረመኔዎች በጨካኞች ተጠልፈው የሚጮሁ ሰዎች ጩኸት ይሰማናል፣ ያመናል፣ እንቅልፍ የሚነሳ ነው። በተለይ ሴት ልጅ፣ ስለ ሴቶች ነው ብዙን ጊዜ የምንጮኸው፣ ስለ ወንዶች አይደለም። ምክንያቱም አንድ እህቴና አንድ ወንድሜ ከቤት ወጥተው በዚያው ቢያድሩ እጅግ የሚያስጨንቀው የሴቷ ነው። ወንዱ በረንዳ ላይ ተኝቶ ቢያድር ተፈጥሮ በራሱ የሚከላከልነት ነገር ይኖራል። ሴቷ ግን ተጠቂ ናት፣ ትደፈራለች፣ ለበሽታ ትዳረጋለች። ሕሊናዋ አእምሯ ያድፋል፣ ይቆሽሻል። አስቡ፣ 2 ወር ሊሆን ነው አንድ ሴት ልጅ የምትቀይረው ልብስ ሳይኖራት በምን አይነት መከራና ስቃይ ውስጥ እንዳለች አስቡት። ይሄ ሰው ስለሆን ብቻ የሚያስለቅስ ነው ወገኖቼ። ከምንም ጋር አይያዝም፣ ከፖለቲካ ጋር አይያዝም፣ ከሃይማኖት ጋር አይያዝም። ሰው የሆኑ ልጆች፣ ህፃናቶች፣ ተማሪዎች ብቻ ናቸው። ተማሪ የማይማር ተማሪ የለም። ከየትኛውም ብሔረሰብ የማይማር የለም። የሁላችንም ጩኸት ነው ማለት ነው። ስለዚህ አሁን የምንጮኸው ሰው ሆነው ልጆቻችን እህቶቻችን፣ የእናቶቻችን መደፈር፣ የእናቶቻችን ሰቆቃ፣ የእናቶቻችን ሐዘን ስለሆነ ነው የምናለቅሰው። ስለዚህ ለድሆች ነው የምንጮኸው ማለት ነው። መጽሐፍ ደግሞ የሚለው ከሚያዝኑት ጋር እዘኑ፣ ከሚያለቅሱት ጋር አልቅሱ ስለሚል፣ ስለዚህ የሚያለቅሱ ሰዎች ስላሉ፣ ድረሱልን የሚሉ ስላሉ ነው የምንጮኸው። ሶስተኛ የምንጮህበት ዋና ምክንያት ለራሳችን ብለን ነው የምንጮኸው። ለራሳችን ነው የምንጮኸው። ሰዎቹን የእኛ ጩኸት ላያስለቅቃቸው ይችላል። የእኛ ጩኸት ሰዎቹን ላይረዳቸው ይችላል። አይረዳቸውም ማለት አይደለም፣ ግን ባይረዳቸውም እንኳ፣ ግን በመከራቸው ጊዜ መድረስ ባንችልም እንኳ፣ ባያዩንም እንኳ ለራሳችን ብለን እንጮኻለን። ለምን? ነገ ስለምንጮህ፣ ነገ በኔ ስለሆነ፣ በእኛ ላይ ነገ ስለሚደርስ። በነገራችን ላይ ዛሬ የሚያስለቅሱ፣ አግተው የሚያስለቅሷቸው፣ የሚያስጮኋቸው ሰዎች ትናንትና ሲያለቅሱ የነበሩ ናቸው። ትናንትና ስንጮህላቸው የነበሩ ሰዎች ናቸው ዛሬ እያስጮሁ ነው ያሉት። ትናንትና ተበድለው፣ ትናንትና ተጎድተው፣ ትናንትና በመከራ ውስጥ ሆነው ሲያለቅሱ ያለቀስንላቸው ሰዎች ናቸው ዛሬ ደግሞ በተራቸው የሚያስለቅሱ። ያሳዝናል። እንዲህ አንዱ ሲለቀቅ አንዱ ሲፈታ፣ የተፈታው የተያዘውን ሲያስለቅስ በየተራ እያለቀስን እስከ መቼ እንደምንቀጥል እግዚአብሔር ይወቀው። ሰው ከመከራው ካልተማረ እንዴ፣ እያንዳንዳችን እዚህ ለመድረሳችን እኮ ያለፍንበት ህይወት አለ። በብዙ ውጣ ውረድ ነው እዚህ የደረስነው። ግን ወደኋላ ስንመለስ ከዚያ ሁሉ ውጣ ውረድ አሳልፎ እዚህ ያደረሰንን እግዚአብሔር እናመሰግነዋለን። የትናንትናው መከራችን ዛሬ ላይ እንዳንደግመው ይከላከልልናል። ለሚሰቃዩ፣ ለሚወድቁ፣ ለሚያለቅሱ፣ ለተቸገሩ ሰዎች እንድንራራ ያደረገን የትናንትናው የእኛ ለቅሶ እኮ ነው። እንዴት ሰው ትናንትና አልቅሶ ገና ሳይነጋ ዛሬ ያስጮኻል፣ ዛሬ ያስለቅሳል? ሰው እኮ ሲጠግብ፣ ምቾት ሲሰማው፣ እየደነደነ ሲሄድ ግፍን ማድመጥ ላይችል ይችላል። ጆሮውን ሊደፍን ይችላል። እንዴት ገና ሳይበላ ሳይጠጣ ገና የመከራው ቀንበር ከላዩ ላይ ወዲያው እንደተንከባለለ መልሶ ለማጥቃትና ለበቀል ይነሳሳል የሰው ልጅ? ስለዚህ የምንጮኸው አሁን ነገ በኔ ስለሆነ ነው። የመጀመሪያ ሰው ስለሆን ነው። ሁለተኛ የሚጮሁ የሚያለቅሱ ሰዎች ስላሉ ነው። ልቅሷቸውን መከራቸውን ለመጋራት ነው። ሶስተኛ ግን ነግበኔ ነው። ግፈኛ ያለቅሳል፣ ምንም ጥያቄ የለውም። የሚያለቅስበት ዘመን ይመጣል። የሚገፋ ሰው፣ የሚበድል ሰው ነገ ያለቅሳል። ነገ እንዳናለቅስ ነው። ነጋችንን ነው ዛሬ የምናለቅሰው። ለነጋችን ነው ዛሬ የምናለቅሰው። መጽሐፍ እንደሚል የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው ነገ ራሱ ይጮሃል አይሰማለትምም ስለሚል ነገ ስንጮህ የሚሰማን አምላክ አልሰማም እንዳይለን ነው ዛሬ የምንጮኸው። ዛሬ ጆሮአችንን ለድሆች የከፈትነው፣ ዛሬ ልባችን የሚያለቅሰው የሚደማው የነገ መከራችንም ጭምር ስለሚታየን ነው፣ ስለሚታየን ነው። ወገኖቼ በዚህ ምክንያት እንጮኻለን። ዓለም ሰላማዊ ሰልፉ በዚህ ምክንያት ነው፣ ዝም ብሎ አይደለም። የሚያስተዳድረንን መንግስትን ነው ህዝቡ እያወገዘ የወጣው። መንግስት እንዲሰማው ብቻ አይደለም፣ ብሶት ነው፣ ተፈጥሯዊ ነው፣ ርህራሄ ነው። በዚህ ጉዳይ እንጮኻለን። ወደ ማን ነው የምንጮኸው የሚለው እንይ እስኪ። ለምንድን ነው ወደ ማን ነው የምንጮኸው? የምንጮህበት ምክንያት ተዘርዝሯል። ወደ ማን ነው የምንጮኸው? አንደኛ ወደሚሰማን የሰው ልጅ ሁሉ እንጮኻለን። ወደሚመለከታቸው ሰዎች ሁሉ እንጮኻለን። ሌላው ቀርቶ ወደሚጨቁኑን፣ ግፍ ወደሚፈጽሙብን ሰዎችም ጭምር እባካችሁ ተውን፣ እባካችሁ አሞናል፣ እባካችሁ ሰው ናችሁና ራሩልን ብለን እንጮኻለን። መንግስትም ከሆነ መንግስት የህዝብ ጠባቂ ነውና ጠባቂያችን ሆይ ድረስልን ብለን እንጮኻለን። ቢሰማንም ባይሰማንም እንጮኻለን። ይሄ ተፈጥሯችን ስለሆነ። ሁለተኛ ግን እና በዋናነት የምንጮኸው የሚሰማ አምላክ ስላለን ነው። ማንም ባይሰማንም እንኳ፣ በአካባቢያችን ላይ ምንም ሰው ባይኖርም እንኳ የሚታደገን የሚረዳን ምርኩዝ የያዘ መሳሪያ የታጠቀ የሚያግዘን ባይኖርም እንኳ የሚያግዘን የሚሰማን ጩኸትን ሁሉ የሚሰማ ፈጣሪያችን አለ። ወደ እርሱ ነው የምንጮኸው። የትናንትናው ጩኸታችንን ሰምቶ ዛሬን የሰጠንን ወደ ሰጠን የዛሬ ሕይወታችን ዋስትናችን ወደ ሆነው ወደ ክርስቶስ፣ ወደ እግዚአብሔር፣ ወደ ማንኛውም ሰው እምነት እንኳ የሌለው ሰው ወደሚያምነው ይጮኻል። ወደ ራሱም ሊጮህ ይችላል። ሁሉም ወደሚሰማው ፈጣሪ ይጮኻል። እሱ ደግሞ ይሰማል። መጽሐፍ እንደሚነግረን በመዝሙረ ዳዊት መዝሙር 33 በቅንፍ 34 ቁጥር 6 ላይ ዝንቱ ነዳ ጸርሐ ወእግዚአብሔር ሰምዖ ይላል። ያ ድሃ ጮኸ፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ተብሎ ተጽፏል። ድሃ ሲጮህ እግዚአብሔር ይሰማዋል። ችግረኛ ሲጮህ እግዚአብሔር ይሰማዋል። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ፣ ወደ እኔ ጩኹ ያለ አምላክ ወደ እርሱ እንጮኻለን። በእርግጠኝነት እንደሚሰማ እናምናለን። እግዚአብሔር ብድራትን የሚከፍል አምላክ ነው። ለዚህ ነው የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው ነገ ይጮኻል አይሰማለትም የተባለው ለዚህ ነው። የሚሰማ አምላክ ነገ ብድራትን የሚከፍል አምላክ አለ። በዚህ ደስ ይለናል። የምንጽናናው በዚህ ነው ወገኖቼ። ማንም የሚሰማን ባይኖርም ድሃውም ማለት ዳኛውም ከሳሹም መስካሪዎችም ሁሉም ሌቦችና ጭበርባሪዎች ሐሰተኞች ቢሆኑም አንድ የሚፈርድልን በእውነት የሚፈርድ አምላክ አለ። ያለምንም አድልዎ ነጭ፣ ጥቁር፣ ረጅም፣ አጭር፣ ቀጭን፣ ወፍራም፣ ሀብታም፣ ድሃ ሳይል የሚፈርድ አምላክ አለ። እግዚአብሔር በመካከላችን እንደሆነ እናምናለን። የዚህንን ሁሉ ጩኸት የራሔልን እንባ ያበሰ የራሔልን ጩኸት ዛሬም የሚጮሁ ራሔሎችን የሚሰማ አምላክ አለ። ራሔል ስትጮህ እግዚአብሔርን በፊቷ እያየችው አልነበረም። የእስራኤል አምላክ በእውነት በሰማይ አለህን ነው ያለችው። መኖሩን ተጠራጥረው አልነበረም። ከሚፈጸመው ግፍና መከራ የተነሳ ለምንድን ነው ማዳንህ የማይቀርበው ማለቷ ነበረ። እግዚአብሔር ሰማት። ቃል በራማ ተሰማ። የራሔል ቃል በሰማይ ተሰማ። የራሔል እንባ በሰማይ ፈሰሰ፣ በእግዚአብሔር ፊት ወረደ። የራሔል እንባ ተመለሰ። ስደት፣ ምርኮ በድል ተለወጠ። ዛሬም ስንጮህ የሚሰማን አምላክ እንኳን የዚህ ሁሉ ሕዝብ እንባ ቀርቶ እነዚያ ጫካ ውስጥ ሆነው መከራ ውስጥ እያቃሰቱ ያሉ እህቶቻችንን የሚሰማ አምላክ አለ። የሚጠብቃቸው መልአክ አለ። የሁሉ ግፍ ተጠራቅሞ ግን ግፍ ፈጻሚዎች እንዴት እንደሚሸከሙት ለነሱ ነው የምናዝነው። ሰው ሆነው ተፈጥረው ከሰብአዊ ውጭ የሆኑት ለነሱ እናዝናለን። ስለዚህ ወገኖቼ ከሚያለቅሱት ጋር ማልቀስ አለብን። ከሚደሰቱት ጋር መደሰት አለብን። የደስታቸው ተጋሪ እንደምንሆን ሁሉ የሐዘናቸውንም ተጋሪ መሆን መቻል አለብን። ይሄ ፖለቲካ አይደለም። አንዳንድ ሰዎች ምን አይነት አእምሮ እንደተሰጣቸው አላውቅም። እዛው መንደር ውስጥ ሆነው ጩኸታችን እንኳ በመንደር ሆኗል። ጩኸታችን እንኳ በቋንቋ እንስሳትን እስኪ ተመልከቷቸው። አንበሶች ሊሰብሯቸው የሚመጡትን ስንመለከት ይጮሃሉ እኮ እንስሳት፣ ሆ ብለው በጋራ ጠላታቸውን ይከላከላሉ። እንስሳት እንኳ ርኅራኄን ያሳያሉ። እባብ እንኳ ለእባብ እኮ ይራራል። ሌላ አጥቂ ሲመጣበት ሰብሰብ ብሎ አብሮ ይከላከላል። ይህ እኮ ተፈጥሯዊ ነው። ይህ እኮ ሰብአዊ ተፈጥሯዊ ባህሪ እኮ ነው። ተፈጥሮ እንኳ አያስተምራቸውም ይላል መጽሐፍ። ከምንድን ነው የምንማረው? ከመምህራን መማር የማንችል ከተፈጥሮ እንኳ አንማርም። እንስሳ እንስሳን እኮ አይበላውም። ነብር ነብር ሲበላው አይታችሁ ታውቃላችሁ? አንበሳ አንበሳውን ሲሰብረው አይታችሁ ታውቃላችሁ? ከብት ከብትን ይበላዋል እንዴ? ሰው ግን ከዚህ አንሶ ሰው ሰውን እየበላው ነው፣ እያረደው ነው። እንዴት ሰው በወንድሙ ይጨክናል? ጠላት አይደለ? ጠላት እንኳ ማርኮ እኮ ለራሱ ያደርጋል እንጂ አይገልም። የማረከውን የሚገል ይኖራል። በእርግጥ ጨካኝ ግን በድል ይወስዳሉ። አይተናል ደግሞ። እንዴት በሰው ልጅ ላይ በተማሪዎች ላይ እንዲህ ይጨከናል? እንዴት አውሬነታችንን እንዴት እንዲህ ይገለጣል? ስለዚህ ወገኖቼ በዚህ ጊዜ ያለ ልዩነት ነው ልንቆም የሚገባው። ቤተ ክርስቲያን ሲቃጠል፣ አብያተ እምነቶች ሲቃጠሉ ልዩነት ሊኖር አይገባም። ሰው ስለሆን ብቻ ነው ልናለቅስ የሚገባው። ትናንትና ስንጮህ ነበረ። ዛሬ ለውጥ መጣ ብለን ተደሰትን። ለውጡ መጣ አመጡት የተባሉ ሰዎች ዛሬ ደግሞ ያስለቅሱናል። ትናንትና ባወደስንበት አንደበታችን ገና ሳይነጋ ገና ጮራ ሳይወጣ እያለቀስን ነው። እግዚአብሔር በእውነት ለሀገራችን ይሆናት። የሀገራችንን መከራና ስቃይ እግዚአብሔር ይመልከት። ብዙ የተዘረጉ እጆች አሉ። እግዚአብሔር አምላካችን በምሕረት በይቅርታ በበረከት እነዚያን እጆችን ይመልስልን። የእህቶቻችንን የወንድሞቻችንን ጩኸት እግዚአብሔር አምላካችን ይስማልን። ሁላችንም ጮኸን ነጋችንን ዛሬ ላይ እንድናሳምር በቸርነቱ ይርዳል። ሰው ሆነን ከተፈጥረን ከሰብአዊ ውጭ ሆነን ከመገኘት እግዚአብሔር ይጠብቀን። አውሬ ከመሆን የደንጋዩን ልብ እግዚአብሔር አውጥቶ የርኅራኄን ልብ እግዚአብሔር ይስጠን። አዲስ ሰው ያድርገን እግዚአብሔር። ተበላሽተናል። እኛ ኢትዮጵያውያን ተዋርደናል። ከሰውነት ውጭ ሆነናል። አዲስ ሰው አድርጎ እግዚአብሔር ይፍጠረን። እንደ ልበ አምላክ ዳዊት ልበ ንጹሐ ፍጠር ሊተ፣ ንጹሕ ልብን ፍጠርልኝ እንዳለ እግዚአብሔር በእውነት የቆሸሸውን ልባችንን አስወግዶ አዲስ ልብ እግዚአብሔር ይፍጠርልን። አዲስ ልብ የሚራራ የሚያዝን፣ ያለ ልዩነት፣ ያለ ምንም ልዩነት ሰው ስለሆኑ ብቻ የሚያለቅሱን ሰዎች የሚደግፍ፣ የሚጮሁትን ሰዎች ጩኸታቸውን ሰምቶ ምን ላድርግላችሁ፣ ምን ልታዘዝ የሚል መሪ እግዚአብሔር አምላካችን ይስጠን። እግዚአብሔር ደግሞ ያስነሳል። የዚህ ሁሉ ሕዝብ ጩኸት ይሰማልና ወገኖቼ ጩኸታችሁ ከንቱ አይደለም፣ ሰብአዊነት ነው፣ ሃይማኖታዊም ጭምር ነው። ከሚያለቅሱ ጋር ማልቀስ፣ ከሚጮሁ ጋር አብሮ መጮህ ለሕሊናችን ቢያንስ እንኳ የሚሰማን ባይኖርም እግዚአብሔር እንደሚሰማን እናምናለን። መንግስት እንኳ ባይሰማም ዛሬም እየደገሙት ነው ውሸታቸውን። በመንግስት ደረጃ እንዲህ ውሸት፣ በመንግስት ደረጃ እንዲህ ያለ ቅሌት፣ በመንግስት ደረጃ እንዲህ ያለ ፖለቲካ አለ እንዴ? እንደዚህ ያለ ፖለቲካ፣ እንዲህ ያለ ፖለቲካ አለ እንዴ? በህፃናቱ በተማሪዎቹ ላይ መንግስት ኃይሉን የሚያሳየው ምን ሲደረግ ነው? ተማሪዎቹ ሲያዙ፣ ቤተ እምነቶች ሲቃጠሉ አንድ መንግስት እርምጃ የማይወስድ ከሆነ 2 ወር ሙሉ፣ 2 ወር ሙሉ ሀገራችን ላይ መንደራችን ውስጥ በእውነት በእውነት ሀገራችን ብቻዋን ናት ያለችው። መንግስት የሌላት፣ ጠባቂ የሌላት፣ እግዚአብሔር ይጠብቃት። በእውነት ስለዚች ሀገር ሳስብ ያስጨንቀኛል፣ ያመኛል። ማን ነው ዋስትናችን? የማንንም ተልካሻ ቀል ይህንን እንደው ትንሹን ነገር ማስወገድና መከላከል፣ ከትንሹ ነገር መከላከል፣ ጠላት ቢመጣ ማን ነው የሚከላከልን? ሌላ ከውጭ ሰው ቢመጣብን። እግዚአብሔር ለሀገራችን ይሆናት። እኔ የሚያሳስበኝ መጪው ጊዜ ጭምር ነው። ተማሪ እንዲህ የሚጠለፍ ከሆነ ነገ ደግሞ ሌላ ዩኒቨርሲቲ እንደዚህ ይፈጠራል። እባካችሁ አስተውሉ። እባካችሁ ፖለቲካችንን ከተማሪዎች ውጭ አድርጉት።
ፖለቲካውን ከሃይማኖት ውጭ አድርጉት። ሰው ሆነን የሰው ስራ ሰርተን እንድንሄድ አምላካችን እግዚአብሔር በቸርነቱ ይርዳን። እነዚህ ሕፃናቱን እግዚአብሔር አምላካችን ይድረስላቸው። የእውነት የሚጠብቃቸው መልአክ አለ። ያ ጠባቂ መልአክ ከክፉ ነገር ሁሉ ይጠብቃቸው። ጩኸታቸውን ልመናቸውን ሰምቶ የእነሱን መከራ ብቻ ሳይሆን የሀገራችንን መከራ የሚያንከባልል እንዲሆን የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። ይቆየን። ስብሐት ለእግዚአብሔር።